ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳዮች፦ ኢትዮ ቴሌኮም በሚሰጣቸው አገልግሎቶች ላይ ያደረገው የዋጋ ጭማሪ በሕዝብ ዘንድ ቁጣን ቀስቅሷል ተባለ። በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ ይቆማል የሚል ግምት እንደሌለ ተገለጸ። በኢትዮጵያ የወንድ የዘር ፈሳሽ ልገሳ፣ የሰውነት አካል መለገስና በሕክምና የታገዘ ሞት እንዲጀምር የሚፈቅደው ሕግ ጸደቀ። ከውጭ፣ ከእስራኤል እስር ቤቶች የሚወጡ ፍልስጤማውያን ከፍተኛ አእምሯዊና አካላዊ ጥቃት እንደሚደርስባቸው ተገለጸ። አይቮሪ ኮስት የፈረንሳይ ወታደሮችን ልታስወጣ ነው። የፈረንጆቹ 2024 በአፍሪካ ሰው ሰራሽና የተፈጥሮ አደጋዎች ከፍተኛ ጉዳት ያደረሱበት ዓመት ነው ተባለ። እንዲሁም የውጭ ምንዛሬ መረጃዎችን ይዘናል። አብራችሁን ሆኖ። ኢትዮ ቴሌኮም በሚሰጣቸው አገልግሎቶች ላይ ያደረገው የዋጋ ጭማሪ በሕዝብ ዘንድ ቁጣን ቀስቅሷል ተባለ። መንግስታዊው የኢትዮ ቴሌኮም አገልግሎቶች አቅራቢ ኩባንያ የሆነው ኢትዮ ቴሌኮም ካለፈው መስከረም ወር ጀምሮ በአገልግሎቶቹ ላይ ያደረገው የዋጋ ጭማሪ በሕዝብ ዘንድ ቁጣ ጭምር የቀሰቀሰና አስደንጋጭ ነው ሲሉ አንድ የገዢው ፓርቲ አባል ተቹ። የዋጋ ማሻሻያ የተደረገው ዝቅተኛ የገቢ ምንጭ ያላቸውን የህብረተሰብ ክፍሎች ባልነካ መልኩ ነው ሲል ኢትዮ ቴሌኮም ምላሽ ሰጥተዋል። የኢትዮ ቴሌኮም የዋጋ ጭማሪ ጉዳይ መነጋገሪያ የሆነው ትላንትና ረቡዕ ታህሳስ 23 ቀን 2017 ዓ.ም በተካሄደው የህዝብ ተወካዮች ምክር ቤት የፊት ለፊት የውይይት መድረክ ላይ ነው። በምክር ቤቱ የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ በተጠራው በዚህ የውይይት መድረክ ላይ ከህዝብ የተሰበሰቡና የፓርላማ አባላት በግላቸው ያነሷቸው ጥያቄዎች ቀርበዋል። የደቡብ ኢትዮጵያ ክልል ወላይታ ዞን ኦፋ ምርጫ ክልል የፓርላማ ተወካይ የሆኑት አቶ መለሰ መና ካቀረቧቸው ጥያቄዎች መካከል ኢትዮ ቴሌኮም የዛሬ 3 ወር ገደማ ያደረገው የዋጋ ጭማሪ ይገኝበታል። በሁሉም product ላይ በአንድ ጊዜ ነው የዋጋ ጭማሪ የተደረገው። ይህ ደግሞ ትንሽ ህዝብ ውስጥ ቁጣም ጭምር እየቀሰቀሰ ነው ብለዋል የፓርላማ አባሉ። ለኢትዮ ቴሌኮም በእርግጥ በጀት ያስፈልጋል፣ በራሳቸው አቅም እንደሚሄዱ ይታወቃል፣ ልንደግፋቸው ይገባል ብዬ አስባለሁ። ግን በሁሉም product ኦች ላይ በአንድ ቤት ውስጥ ከአንድ resource ከሚያገኝ ሰው ላይ የመጣበት ሁኔታ ትንሽ አስደንጋጭ ነው ሲሉ የኩባንያው አመራሮች በጉዳዩ ላይ ማብራሪያ እንዲሰጡ ጠይቀዋል። በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ ይቆማል የሚል ግምት እንደሌለ ተገለጸ። አሁን ላይ በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ ይቆማል የሚል ግምት እንደሌለ የገለጹት የዘርፉ ባለሙያዎች ናቸው። መንቀጥቀጡ በዚህ የሚቀጥል ከሆነ ደግሞ በመንግስትና በሚመለከታቸው አካላት በቂ ቅድመ ዝግጅት ማድረግ እንዲሁም የማስጠንቀቂያ መልእክቶችንም ማስተላለፍ ይገባል ብለዋል። የስጋት ቀጠናዎችን በመለየት የቅድመ መከላከል ስራ ሊሰራ እንደሚገባ የገለጹት በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስ አስትሮኖሚ ተቋም የሲሞሎጂ ትምህርት ክፍል ኃላፊ እንዲሁም በዩኒቨርሲቲ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ ፕሮፌሰር አታላይ አየለ ናቸው። የቅድመ መከላከል ስራ ዜጎችን ለስጋትና መሸበር በሚዳርግ መልኩ ሳይሆን በጥናት በመመርኮዝ መሰራት እንዳለበት ነው የተናገሩት። አሁን ላይ እየተስተዋለ ያለው ተደጋጋሚ መሬት መንቀጥቀጥ አደጋ እስከምን ድረስ ይቀጥላል፣ ምን ያህልስ ጉዳት ያስከትላል የሚለውን ለመመለስ መረጃዎችን ማጣራት ያስፈልጋል ያሉት ፕሮፌሰር አታላይ መንግስት በቂ ምላሽ መስጠት የሚያስችል ቅድመ ዝግጅት ማድረግ እንደሚገባው አመላክተዋል። በደብረ ማርቆስ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህር ዳዊት አስማረ አሁን ላይ በዓለም አቀፍ ደረጃ ከፍተኛው የርዕደ መሬት መጠን 10 እንደሆነና ይህ መጠንም አስከፊ አደጋ የሚያስከትል መሆኑን ተናግረዋል። ንዝረቱን በቅርበት እየተከታተሉ የጉዳት መጠኑን መለየት እንደሚገባ የተናገሩት መምህሩ አሁን ላይ መንቀጥቀጡ እየተከሰተ ባለበት ፈንታሌ አካባቢ ጉዳት ሊያስከትል ስለሚችል ቅድመ ጥንቃቄዎችን ማድረግ ይገባልም ብለዋል። የመሬት መንቀጥቀጡ በዚህ ከቀጠለ መጠኑ ሊጨምር እንደሚችልም ስጋታቸውን ገልጸዋል። በመንግስት በኩል ስጋት ያለባቸውን ቦታዎች በመለየት ዜጎች ከቦታው እንዲረቁ ማድረግ እንደሚያስፈልግም አመላክተዋል። ከሰሞኑ በተደጋጋሚ እየተከሰተ ያለው የመሬት መንቀጥቀጥ አደጋ አዲስ አበባን ጨምሮ በአፋር፣ ኦሮሚያ ክልል እየተስተዋለ ሲሆን በዚህም በንብረት ላይ ጉዳት መድረሱን የወጡ መረጃዎች ያመለክታሉ። በኢትዮጵያ የወንድ የዘር ፈሳሽ ልገሳ፣ የሰውነት አካል መለገስና በሕክምና የታገዘ ሞት እንዲጀምር የሚፈቅደው ሕግ ጸደቀ። የሕዝብ ተወካዮች ምክር ቤት የጤና አገልግሎትና አስተዳደር ረቂቅ አዋጅን አጽድቋል።
አዋጁ ከዚህ በፊት በኢትዮጵያ ተጀምሮ የማያውቁና አዳዲስ አገልግሎቶችን መስጠት የሚያስችሉ የጤና አገልግሎቶች እንዲጀምሩ የሚያደርግ ነው። ለአብነትም መዳን በማይችልና በስቃይ ውስጥ ያሉ ታካሚዎች በሐኪሞች እርዳታ እንዲሞቱ የሚፈቅደው፣ የሰውነት አካልን ያለ ክፍያ መለገስ፣ የወንድ የዘር ፍሬ እንዲለገስና ሌሎችም አዳዲስ የሕክምና አገልግሎቶችን የሚፈቅደው አዋጅ በትላንትናው ዕለት ጸድቋል። ከእስራኤል እስር ቤቶች የሚወጡ ፍልስጤማውያን ከፍተኛ አእምሯዊና አካላዊ ጥቃት እንደሚደርስባቸው ተገለጸ። በጋዛ ጦርነትና ከዚያ በፊት የታሰሩ በሺዎች በሚቆጠሩ እስረኞች በእስራኤል እስር ቤቶችና ካምፖች ውስጥ ይፈጸማል የተባለው በደልና ስነልቦናዊ ጉዳት ትኩረት እንደሚያሻው እየተነገረ ነው። ወደፊት በሚደረገው ማንኛውም የተኩስ አቁም ስምምነት እስረኞች የሚፈቱ ከሆነ ብዙዎቹ ከደረሰባቸው አካላዊና ስነልቦናዊ ጥቃት ለማገገም የረጅም ጊዜ ሕክምና ይፈልጋሉ ሲሉ የፍልስጤም እስረኞችና የቀድሞ እስረኞች ጉዳይ ኮሚሽን ኃላፊ ቃዲር ፋሪስ ተናግረዋል። ሮይተርስ ይህንን ዘገባ ለማዘጋጀት አነጋግሬያቸዋለሁ ያላቸው አራት ፍልስጤማውያን በድብደባ፣ በእንቅልፍና በምግብ እጦት እንዲሁም በአስጨናቂ ሁኔታ ውስጥ እንዲያልፉ በመደረጋቸው ዘላቂ የስነ ልቦና ጠባሳ እንደደረሰባቸው ተናግረዋል። በተባበሩት መንግስታት ድርጅት የሰብአዊ መብት ቢሮ በነሐሴ ወር የታተመ የምርመራ ውጤት ጦርነቱ ከተጀመረበት ጊዜ አንስቶ በእስር ቤቶች ውስጥ ሰቆቃ፣ ጾታዊ ጥቃትና አስገድዶ መድፈር እየተስፋፋ ስለመሆኑ የተረጋገጡ መረጃዎችን ስለማግኘቱ በሪፖርቱ ላይ ጠቅሰዋል። አሜሪካ በበኩሏ በእስራኤል እስር ቤቶች በሚገኝ የእስረኞች አያያዝ ላይ የሚወጡ ተደጋጋሚ የበደል ሪፖርቶች እንዳሳሰቧት ገልጻለች። የእስራኤል ጦር በጋዛ እስረኞች ላይ እያደረሰ ነው ስለተባለው በደሎች ማጣሪያዎችን እያደረገ መሆኑን ገልጾ በታሳሪዎች ላይ በወታደሮች ላይ ስልታዊ በደል እየደረሰባቸው ነው የሚለውን ክስ ውድቅ አድርገዋል። ከጦርነቱ በኋላ በዌስት ባንክና በእስራኤል የሚገኙ ፍልስጤማውያን እስረኞች ቁጥር በእጥፍ መጨመሩን የሚያመላክቱ ሪፖርቶች ከጋዛ ጦርነት በኋላ ብቻ ከ6000 በላይ ሰዎች መታሰራቸውንና ከ50 በላይ የሚሆኑት ደግሞ መሞታቸውን ይገልጻል። ትላንትና 1 ብሎ በጀመረው የፈረንጆቹ 2025 የፈረንሳይ ወታደሮች ሀገሪቷን ለቆ ሙሉ በሙሉ እንዲወጡ የሀገሪቷ ፕሬዝዳንት አልሳኒ ኡታራ ገልጸዋል። እርምጃው የሀገሪቷን ጦር የማዘመን ሂደት ውጤት መሆኑን ጠቅሰው በሂደቱም በፈረንሳይ ወታደሮች እጅ የነበሩ ወታደራዊ ሰፈሮችና መገልገያዎች ወደ ሀገሪቷ ጦር እጅ ይዛወራሉም ብለዋል። ከአይቮሪ ኮስት በተጨማሪም በሴኔጋል የሚገኙ የፈረንሳይ ወታደሮች ሀገሪቷን ለቀው ይወጣሉ ተብለዋል። አይቮሪ ኮስት ከምዕራብ አፍሪካ በርካታ የፈረንሳይ ወታደሮች የሚገኙባት አፍሪካዊት ሀገር ናት። የምዕራብ አፍሪካ ሀገራትን በቅኝ ግዛት ያስተዳደረችው ፈረንሳይ ከዚህ ቀደም ወታደሮቿን ከማሊ፣ ቡርኪና ፋሶና ኒጀር ማስወጣቷ ይታወሳል። የፈረንጆቹ 2024 በአፍሪካ ሰው ሰራሽና የተፈጥሮ አደጋዎች ከፍተኛ ጉዳት ያደረሱበት ዓመት ነው ተባለ። እንደ አውሮፓውያን አቆጣጠር 2024 በአፍሪካ የአየር ንብረት ለውጥ፣ የስደተኞች አደጋ፣ የዝንጀሮ ፈንጣጣ በሽታ እንዲሁም የታጣቂዎች ግጭት ከፍተኛ ቀውስ ያስከተለበት ጊዜ እንደነበረ የአናዶሉ ዘገባ ገልጿል። ቀውሶቹም በሚሊዮን የሚቆጠሩ ዜጎች ሕይወት ላይ ተጽዕኖ ፈጥረዋልም ተብሏል። የተጠናቀቀው 2024 አፍሪካ ከዚህ ቀደም ታይቶ የማይታወቅ ቀውስ ገጥሟት ያለፈ ጊዜ እንደነበረ ነው የተመላከተው። በዓመቱ የሙቀት መጠን መጨመር፣ ድርቅና ጎርፍ በተለያዩ ሀገራት ጉዳት አስከትሏል። በርካቶችም በዚህ ምክንያት ተፈናቅለዋል። ለአብነትም በመስከረም ወር በናይጄሪያ በጎርፍ መጥለቅለቅ እና በግድብ መደርመስ አደጋ 1 ሚሊዮን ሰዎች ጉዳት እንደደረሰባቸው በትንሹም የ37 ሰዎች ሕይወት ማለፉን ዘገባው ጠቅሷል። በሶማሊያም 6.9 ሚሊዮን ወይንም ከአምስት ሶማሊያውያን ሁለቱ በከፋ ድርቅ ሳቢያ ሰብአዊ እርዳታ ጠባቂ እንደነበሩ ያመላከተው ሪፖርቱ ሀገሪቷ በ2024 ከዓለም አንደኛ የተራበች ሀገር እንደነበረች ተገልጿል። ከዚህም በተጨማሪም በርካታ ስደተኞች ከግጭት ለመሸሽና የተሻለ ሕይወት ፍለጋ ባህር ሲያቋርጡ ሕይወታቸው እንዳለፈም ተመላክተዋል። እንደ አውሮፓውያን አቆጣጠር ከ2024 መጀመሪያ ጀምሮ በአፍሪካ ከ1300 በላይ ዜጎች በዝንጀሮ ፈንጣጣ ምክንያት ሕይወታቸው ማለፉ ተዘግበዋል። ሪፖርቱ ኢትዮጵያን ጨምሮ በቡርኪና ፋሶ፣ ካሜሮን፣ መካከለኛው አፍሪካ ሪፐብሊክ፣ ኮንጎ፣ ማሊ፣ ሞዛምቢክ፣ ናይጄሪያ፣ ሴኔጋል እንዲሁም ሶማሊያ፣ ደቡብ ሱዳንና ሱዳን ግጭቶቹ እንደነበሩ አስታውቀዋል። የኢትዮጵያ ንግድ ባንክን የውጭ ምንዛሬ ስንመለከት አንዱ የአሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር ከ48 88 ሳንቲም ይሸጣል። ፓውንድን በ152 ብር ከ38 66 ሳንቲም ይገዛል። በ158 ብር ከ38 92 ሳንቲም ይሸጣል። ዩሮን በ128 ብር ከ33 65 ሳንቲም ይገዛል። በ130 ከ9032 ሳንቲም ይሸጣል። በአቢሲኒያ ባንክ የሚኖረውን የምንዛሬ ተመን ስንመለከት የአሜሪካን ዶላር በአቢሲኒያ ባንክ በ124 ብር ከ745 ሳንቲም ይገዛል። በ127 ብር ከ1986 ሳንቲም ይሸጣል። ፓውንድ 151 ብር ከ1386 ሳንቲም ይገዛል። በ159 ብር ከ5961 ሳንቲም ይሸጣል። ዩሮ በ134 ብር ከ6304 ሳንቲም ይገዛል። በ137 ብር ከ3230 ሳንቲም ይሸጣል። በዳሽን ባንክ የአሜሪካን ዶላር በ124 ብር ከ7171 ሳንቲም ይገዛል። በ127 ብር ከ2114 ሳንቲም ይሸጣል። ፓውንድ በ153 ብር ከ3237 ሳንቲም ይገዛል። በ156 ብር ከ3902 ሳንቲም ይሸጣል። ዩሮ በ135 ብር ከ2309 ሳንቲም ይገዛል። በ137 ብር ከ9355 ሳንቲም ይሸጣል። በኦሮሚያ ባንክ ያለውን ምንዛሬ ስንመለከት የአሜሪካን ዶላር በኦሮሚያ ባንክ በ124 ብር ከ799 ሳንቲም ይገዛል። በ127 ብር ከ20 41 ሳንቲም ይሸጣል። ፓውንድ በ156 ብር ከ3862 ሳንቲም ይገዛል። በ159 ብር ከ51 39 ሳንቲም። ዩሮ በ130 ብር ከ0225 ሳንቲም ይገዛል። በ132 ብር ከ6230 ሳንቲም ይሸጣል። በአማራ ባንክ ያለውን ግብይት ስንመለከት ደግሞ በአማራ ባንክ የአሜሪካን ዶላር በ124 ብር ከ7300 ሳንቲም ይገዛል። በ127 ብር ከ22 46 ሳንቲም ይሸጣል። ፓውንድ በ157 ብር ከ8708 ሳንቲም ይገዛል። በ161 ብር ከ0282 ሳንቲም ይሸጣል። ዩሮ በ131 ብር ከ1910 ሳንቲም ይገዛል። በ133 ብር ከ8148 ሳንቲም ይሸጣል። የዛሬው ግብይት በአምስት ባንኮች ይህንን ይመስላል። ክቡራትና ክቡራን የአይቤክስ ኢንተርቴንመንት ቤተሰቦቻችን ስለተከታተላችሁ እናመሰግናለን። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጾችን ይወዳጁ፣ ወዳጅነታችን ይጠንክር። መልካም ቀን ይሁንልዎት።